በቡርቃ ግንባር አድርጎ ሚሌን ለመያዝ ቋምጠው የነበሩት የአሸባሪው የህወሓት ታጣቂዎችን ከጀግናው የመከላከያ ሰራዊት ጋር በመሆን የአፋር ልዩ ኃይልና ሚሊሻ ከሳምንታት በፊት አይቀጡ ቅጣት ቀጥተው መልሰውታል። በዚሁ ግንባርም የወገን ጥምር ጦር ባደረገው ማጥቃት የአሸባሪው ህወሓት ሚሌን መያዝ ቀርቶ በውር ድንብሩ ወደ አካባቢው የገባውን የሽብር ቡድኑን ሙትና ቁስለኛ አድርጎ ሙሉ በሙሉ ደምስሶታል። ከአሸባሪው ህወሓት ታጣቂዎች ጋር ከሳምንታት በፊት በነበረው ውጊያ ከመከላከያ ሰራዊት ከአፋር ልዩ ኃይል ጋር በመሆን በግንባሩ የተሰለፉ የአፋር ሚሊሻም ከፍተኛ ጀብዱ ስለመስራታቸው ይናገራሉ።
እንዴት መቼ ነው አፋር በአፋር በኩል ኢትዮጵያ ተደፍራ የምታውቀው? ስለዚህ የአባቶቻችን ታሪክ አፋር ታሪኩን የደገመበት፣ የአባቶቻችንን ታሪክ የደገምንበት፣ ኢትዮጵያዊነታችንን ደግሞ በኢትዮጵያዊነታችን የማንደራደር መሆኑን ያረጋገጥንበት፣ ጀግና አፋር ጀግና ነው የሚባል የነበረውን አፈ ታሪክ በተግባር ያሳየንበት፣ ታንክን በግሌ የተማረከበት፣ ብዙ የጁንታ በሐሺሽ የሰከረ ወታደር የተማረከበት ተጋድሎ ነበር።
እየታገል ነው ወደፊት እንጂ ወደ ኋላ አልነበረም። ከዛም በተነሳ እነሱ ቀንም ማታም ቀንም ማታም እየወጋን ስለሆነ ደክመን ሰለችን ሰንለው እየዋጋን እየተወጋን ስለሆነ እነሱን በቃ ወደ ኋላ መሸሽ መረጡት። እነኛ ጋር ለመጋፋት ስላልቻሉ ወደ ኋላ መፈግፈግ ጀመሩ እና እንደዛም እንደዛም ማታም ቀንም አልሰላችም ሰንለው ሞትም ቢሆንም ሌላም ቢሆንም አንምርም ብለን ቁጭ ስላልነው ስለወሰን ነው ስለተቆረጥ ነው ለዛው ቁርጠኝነቱና ውሳኔውን ስላዩ ወደ ኋላ መፈግፈግ መረጡ እነሱ።
በቡርቃ ግንባር የአሸባሪው ህወሓትን ከመከላከያ ሰራዊትና ከልዩ ኃይሉ ጋር በመሆን የአፋር ሚሊሻ ለፈጸመው ተጋድሎ የምስጋና ፕሮግራም ተካሂዷል። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ የቡርቃ ግንባር የጦር ኃይሎች ጠቅላይ አዛዥና ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ሲዘምቱ መጀመሪያ ላይ የተገኙበት ታሪካዊ ግንባር መሆኑን ገልጸው የአፋር ህዝብም ሀገር ላለማስደፈር ሲል በቁርጠኝነት የተፋለመበት ነበር ብለዋል።
ከብት መሸጥ ሲያስፈልግ፣ ግመል መሸጥ ሲያስፈልግ ማለት ነው። በቀላሉ ጠዋት ግመል ጠባቂ ሆኖ የተሸኘው ከሰዓት ወደ ቤቱ ሲመጣ ከነ ግመሉ ከነ ጠመንጃው በድል የተመለሰበት ግንባር ነው ማለት እና ለዛሬ አይደለም ለነገ አፋር ማሰብ፣ ኢትዮጵያ መፍረስ ማሰብ ዋጋ የከፈሉባት ነው። ዋጋ የከፈሉባት ነው። ሚሌ በሚርካና የሚታሰብ አካባቢ አይደለም። በሚርካና ዝም ብሎ ማታ ምርክን ብሎ ጠጥቶ ሚሌ ማሰብ ከባድ ነው። ሚሌ ማሰብ ዋጋን ያስከፍላል። ኢትዮጵያ መፍረስ ቀላል አይደለም። ኢትዮጵያ መፍረስ አሮጌ ጎጆ አይደለም። እንደ አሮጌ ጎጆ ቀላል አድርጎ አስቦ እንደ መፍረስ ማለት ነው አይደለም፣ ከባድ ነው ማለት ነው።
በዚሁ በቡርቃ ግንባር ከመከላከያ ሰራዊቱ ጋር በመሆን የአፋር ልዩ ኃይልና ሚሊሻ ሲፋለምም ለተገኘው ድል መላው ኢትዮጵያውያንም ያደረጉት ድጋፍ ከፍተኛ እንደነበርም ተናግረዋል።
መከላከያ ጋር ብቻ ሆነን አይደለም፣ እንደ ህዝብም ብቻ አይደለም። ሁሉም ኢትዮጵያ ብሔር ብሔረሰቦች፣ ህዝቦች፣ ሁሉም ሚኒስቴር መስሪያ ቤቶች፣ ከንቲባ፣ አዲስ አበባ አስተዳደር ሳይቀሩ በተደጋጋሚ አዲስ አበባ አስተዳደር ማለት ሰመራ ላይ ጊዜያዊ ኮማንድ ፖስት ካሁን በኋላ ቢታቋቋሙ ይሻላል ከምትመላለሱ እስከ ማለት የደረስንበት ማለት ነው። እና ሁሉ አሁን አፋር ልዩ ኃይል ሚሊሻ ከመከላከያ ብቻ ሳይሆን የተዋጋው ማለት ነው። ደጀን ሆኖ ከሁሉም ኢትዮጵያ ክልሎች ጋር ሆነን ነው የተዋጋ ነው። 100 ሚሊዮን በላይ ህዝብ ጋር ነው። ለምን ምሽግ ለገባው ምን ይጠጣል፣ ምን ይበላ ይሆን፣ ይቸገር ይሆን፣ በሚበላው በሚለበስ በሚጠጣ ምንም አልተቸገርንም።
አሁን ላይ በተገኙት ድሎች መኩራራትና መዘናጋት አያስፈልግም ያሉት የአፋር ክልል ርዕሰ መስተዳደር አቶ አወል አርባ እንደ አፋር ሕዝብ ሁሉ መላው ኢትዮጵያውያንም ለቀጣይ በርካታ ጉዳዮች በአንድነት በመቆም የአሸናፊነትን ታሪክ የምናሳይበት መሆን እንዳለበትም አስረግጠው ተናግረዋል። ለኢቲቪ ይመራደም ቡርቃ።